ሁላችንም ፊልጵስዩስ 1ን አውጥተን ሁላችንም በጌታ በክርስቶስ ኢየሱስ ስም አብረን እናነባለን። አውጥታችሁ ከሆነ ከኔ ጋር አብረን እናንብብ። የኢየሱስ ክርስቶስ ባሪያ የሆኑ ጳውሎስ፣ ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። በፊልጵስዩስ ለሚኖሩ የሚለው ላይ በአቃቂ ቃሊቲ ለሚኖሩ ማለት ትችላላችሁ። ለራሳችሁ ውሰዱት። ላሉ ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር ስም የተመሰገነ ይሁን። ትዝ ይላችሁ እንደሆነ ባለፈው ሳምንት በዚህ ቃል ላይ ረዘም ያለ ንግግር ነበር ያደረኩት፣ ትምህርት ነበር ያደረኩት። የእግዚአብሔር ጸጋና ሰላም ለእናንተ ይሁን ብሎ መልካምን ምኞት ሲመኝላቸው ይህ ጸጋ በክርስትና ሕይወት ውስጥ ያለው ጠቀሜታ፣ ሰላም በክርስትና ሕይወት ውስጥ ያለውን ጠቀሜታ ባለፈው ሳምንት ተመልክተን ከዛ በኋላ በሶስተኛ ደረጃ ደግሞ ጸጋ የተሞሉ ሰዎች ባህሪያቸው ምን ይመስላል፣ የተሞሉ ሰዎች፣ ጸጋ የተሞሉ ሰዎች ምን አይነት ባህሪ ያላቸው ብለን አንድ አራት ነገሮችን ተመልክተናል። እና ይህንን መልእክት መስማት የምትፈልጉ ሰዎች በዩቲዩብ ስለሚለቀቅ ዩቲዩብ ውስጥ ገብታችሁ መመልከት ወይንም ደግሞ ማድመጥ ትችላላችሁ። አምልጦናል ለምትሉ ሰዎች ይህንን እነግራችኋለሁ። ዛሬ ወደሚቀጥለው ክፍል ነው የሚሄደው። ወደሚቀጥለው ክፍል ነው የሚሄደው። በሚቀጥለው ክፍል ጸጋና ሰላም አማኝ በእግዚአብሔርና ከሌሎች ጋር ያለው ግንኙነት በመቅረጽ ለክርስቲያናዊ ማዕከላዊ ኑሮ እንደሆነ ማወቅ ይገባናል። ስለዚህ በመጽሐፍ ቅዱስ መሰረት አማኞች በጸጋና በሰላም ለመሞላት ብዙ እርምጃዎች መውሰድ ይገባቸዋል። ጸጋና ሰላም ይሙላባችሁ ተብሎ ብቻ አይሆንም። ጸጋና ሰላም ለመሞላት አማኝ ሊቀበለው ሊያደርገው የሚገባው ነገር ነው ዛሬ አብረን ማውራት የሚፈልገው። ምክንያቱም ሁላችንም ጸጋ ያስፈልገናል፣ ሁላችንም ሰላም ያስፈልገናል። በጸጋና በሰላም የተሞላ ሕይወት፣ በጸጋና በሰላም የተሞላ አገልግሎት፣ በጸጋና በሰላም የተሞላ ስራ፣ በጸጋና በሰላም የሚደረግ ምልልስ ለአንድ አማኝ ትልቅ ነገር ነው። ስለዚህ ይህንን ጸጋና ሰላም ለመሞላት ብዙ እርምጃዎች ሊወሰዱ ይችላሉ። ከነዚህም ውስጥ አንዳንዶቹን ነው ዛሬ አብረን መመልከት የምፈልገው። ሰው በጸጋና በሰላም ለመሞላት ምን ማድረግ አለበት? የመጀመሪያውና ዋነኛው ነገር በክርስቶስ ኢየሱስ ማመን ዋነኛው ነገር ነው። ክብር ለኢየሱስ ይሁን። ያለ በክርስቶስ ኢየሱስ ከማመን የሚመጣ ጸጋና ሰላም አለ። ኤፌሶን ምዕራፍ 2 ቁጥር 8ና 9 ላይ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይላል። እግዚአብሔር ስም የተመሰገነ ይሁን። ጸጋው በእምነት አድኖችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ጸጋው የሚመጣው በክርስቶስ ኢየሱስ አማካይነት ነው። ሮሜ 3ም ላይ ሄዳችሁ ተመልከቱ። እንዲያው በጸጋው ይጸድቃሉ ይላል። ስለዚህ በእግዚአብሔር ፊት ሰዎች የራሳቸው ስራ ሊያቀርባቸው አይችልም። ራሳቸው የሚሰሩት የጽድቅ ስራ እግዚአብሔር ፊት እቀርብበታለሁ ብለው የሚያስቡት ነገር ሁሉ በእግዚአብሔር ፊት ፈጽሞ ሊያቀርባቸው አይችልም። ምክንያቱም የሰው ጽድቅ በእግዚአብሔር ፊት እንደ መርገም ጨርቅ ነው ይላል። በጣም መልካም ስራ ልትሰራ ትችላለህ። መልካም ስራ የሰራ ኃጢአተኛ እንጂ ጻድቅ ልትባል አትችልም። በጣም በጎ ሰው ልትሆን ትችላለህ። በጣም በጎ የሆነ ኃጢአተኛ ትባላለህ እንጂ ጻድቅ ልትሆን አትችልም። ጽድቅ የሚመጣው በኢየሱስ ክርስቶስ ብቻ ነው። የእግዚአብሔር ስም የተመሰገነ ይሁን። በክርስቶስ ኢየሱስ ካላመንክ የእግዚአብሔርን ጸጋ መቀበል አትችልም። የእግዚአብሔር ጸጋ በሕይወታችን ምን እንደሚሰራ ባለፈው ሳምንት ተመልክተናል። የእግዚአብሔር ጸጋ ወደ ሕይወትህ ሲመጣ በእግዚአብሔር ዘንድ ተቀባይነት እንዲኖርህ ያደርጋል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር እንዲቀበልህ ያደርጋል። እግዚአብሔር በሩን ይከፍትልሃል። የጌታ ስም የተመሰገነ ይሁን። በእግዚአብሔር ዘንድ ተቀባይነት እንዲኖርህ አይደለም ብቻ አይደለም ወገኖቼ፣ በእግዚአብሔር ፊት ተቀባይነት እንዳለ ሆኖ ደግሞ በእግዚአብሔር ጸጋ መበርታት የምችለው፣ ኃጢአተኝነትን መካድ የምችለው፣ ክርስቶስ ኢየሱስን እንድትጠብቅ የሚያደርግህ የእግዚአብሔር ጸጋ ነው። ክብር ለኢየሱስ ይሁን። ለዚህ ነው ቲቶ ምዕራፍ 2:11 ላይ የእግዚአብሔር ጸጋ ተገልጧልና ይላል። ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን ክርስቶስ ኢየሱስን እንድንጠባበቅ ያስተምረናል ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ጸጋ ሲገለጥ ወገኖቼ ኃጢአተኝነትን እንድትክድ ይረዳል። ክብር ለኢየሱስ ይሁን። ስለዚህ ምናልባት ወገኖቼ በኃጢአት የምትቸገሩ ሰዎች ካላችሁ፣ ኃጢአትን ደግማችሁ በአንድ ኃጢአት ደግማችሁ ደግማችሁ እየወደቃችሁ የምትቸገሩ ሰዎች ካላችሁ አንድ የሚያድን ጸጋ አለ፣ የእግዚአብሔር ጸጋ። አሜን። እኔ ከሕይወቴ አይቼዋለሁ። ይህንን ጸጋ ከሕይወቴ አይቼዋለሁ። እኔ ወደ ጌታ በምመጣበት ጊዜ በጣም አጫሽ ነበርኩኝ፣ በጣም ጫት ቃሚ ነበርኩኝ፣ ሌላም ሌላም ልምዶች ነበሩኝ። ከእግዚአብሔር ጸጋ የተነሳ ሁሉ ነገር ረግፎ ነፃ ሰው ሆኛለሁ። እኔ ምስክር ነኝ። እኔ ሕያው ምስክር ነኝ። እኔ ሕያው ምስክር ነኝ። ለረጅም ጊዜ ሲጋራ ጭሻለሁ። ሲጋራን ግን በአንድ ቀን ነው ያቆምኩት፣ በልምምድ አላቆምኩም። የእግዚአብሔር ጸጋ ሲመጣ በአንድ ቀን ይቆርጥላችኋል። ክብር ለኢየሱስ ይሁን። ጸጋው ያስችላል። ጸጋው ዓለማዊ ምኞትን እንድትክድ ያስችልሃል። ጸጋው ኃጢአተኝነትን እንድትክድ ያስችልሃል። ጸጋው በጽድቅ እንድትኖር ያስተምርሃል። ጸጋው በቅድስና እንድትመላለስ ይረዳሃል። የእግዚአብሔር ጸጋ ግን የሚመጣው ልጁን ኢየሱስ ክርስቶስን እንደ አዳኝህና እንደ መድኃኒትህ አድርገህ ወስነህ ስትቀበል፣ ወስነህ በላይ ላይ ስትሾመው፣ ወስነህ ጌታ ስታደርገው የእግዚአብሔር ጸጋ ሊረዳህ በአንተ ውስጥ መንቀሳቀስ ይጀምራል። ክብር ለኢየሱስ ይሁን። ስለዚህ ዛሬ የምትቸገሩ ሰዎች ካላችሁ ልንገራችሁ ወገኖቼ፣ የእግዚአብሔር ጸጋ ያስችላል። አሜን በሉ። የእግዚአብሔር ጸጋ ያስችላል። ጌታ ስም የተመሰገነ ይሁን። የእግዚአብሔር ጸጋ ዓለማዊ ምኞትን እንድትክድ ያስችልሃል። የእግዚአብሔር ጸጋ ኃጢአተኝነትን እንድትክድ ያስችልሃል። የእግዚአብሔር ጸጋ ኃይል፣ ብርታት ይሆናል፣ አቅም ይሆናል፣ ሞገስ ይሆናል፣ ክብር ይሆናል። የእግዚአብሔርን ጸጋ የምትቀበለው ግን በልጁ በክርስቶስ ኢየሱስ በኩል ብቻ ነው። እግዚአብሔር ስም የተመሰገነ ይሁን። አሜን። ሌላው የእግዚአብሔር ጸጋና ሰላም ለመሞላት ተግባራዊ እርምጃ መውሰድ የሚገባን ሁለተኛው ነገር ምንድን ነው? ከእግዚአብሔር ጋር ጥልቅ የሆነ ዝምድና፣ ጥልቅ የሆነ ትስስር ማብዛት ነው። ክብር ለኢየሱስ ይሁን። ጥልቅ የሆነ ትስስር ማብዛት ነው። አንዳንድ ሰዎች ኢየሱስ ክርስቶስን ተቀበሉ፣ ከዛ በኋላ በቃ ይሄዳሉ እና ስሙን ይዘዋል። በክርስትና ሕይወት የጠለቀ ነገር አይኖራቸው። ስለ መንፈስ ቅዱስ የጠለቀ ከመንፈስ ቅዱስ ጋር ህብረት ጋር የጠለቀ ህብረት የላቸው። ከክርስቶስ የጠለቀ ነገር የላቸው። ጸሎት መጸለይ አይችሉ። የአንዳንድ ሰው ጸሎት በሳምንት church ሲመጣ ነው የሚጸልየው። ሌላ የጸሎት ጊዜ የለው። የጸሎት ጊዜ የለው። ከእግዚአብሔር ጋር የሚነጋገርበት ጊዜ የለው። መጽሐፍ ቅዱስ የሚያነብበት የሚያሰላስልበት ጊዜ የለው። ወገኖቼ የእግዚአብሔር ጸጋና ሰላም መሞላት ከሚቻልበት አንደኛው ከእግዚአብሔር ጋር የጠለቀ ህብረት ለማድረግ መወሰን ነው። ከዚህም የመጀመሪያው እርምጃ ጸሎት ይባላል። አሜን ትላላችሁ? አጠገባችሁ ያለውን ሰው ጸሎትን ጸልይ ይበሉት። አታጸልይ፣ ጸልይ ይበሉት። አንዳንድ ሰዎች በማጸለይ ነው የሚኖሩት እንጂ በመጸለይ አይኖሩም። ስለዚህ ችግር ሲመጣባቸው ተቀባይ የሚሉትን ሰዎች ያስባሉ። እውነት ነው። አንዱ ስለ ሌላው ይጸልይ ይላል የእግዚአብሔር ቃል። ነገር ግን በዛ ብቻ አትኖርም። መጀመሪያ አንተ ነህ መጸለይ ያለብህ። መጀመሪያ አንተ ነህ ከእግዚአብሔር ጋር ህብረት ማድረግ ያለብህ። መጀመሪያ አንተ ነህ እግዚአብሔርን ማወቅ ያለብህ። ወደ እግዚአብሔር መጠጋት ያለብህ አንተ ነህ። ከእግዚአብሔር ጋር ህብረት እንዲኖርህ እግዚአብሔር መስመርን ዘርግቷል። ክብር ለኢየሱስ ይሁን። ወደ እግዚአብሔር ፊት የምትቀርብበት መስመር ዘርግቷል። በዛ መስመር ተጠቅመህ በእግዚአብሔር ፊት መቅረብ ትችላለህ። በእግዚአብሔር ፊት እንድትታይ ያለ ነውር ያለ ነቀፋ እንድትሆን በክርስቶስ ኢየሱስ እግዚአብሔር ተቀብሎሃል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አንተን ሊሰማ ይችላል። አጠገብህ ያለውን ሰው እግዚአብሔር ሊሰማ ይችላል፣ ጸልይ በሉት። የሚከለክለው ነገር የለም በሉት። በክርስቶስ ኢየሱስ ያለ ነቀፋ ያለ እድፍ እግዚአብሔር ተቀብሎሃል በሉት። ክብር ለኢየሱስ ይሁን። ፊልጵስዩስ ምዕራፍ 4 ቁጥር 6 እና 7 እንደዚህ ይላል፣ ጌታ ቅርብ ነው። እስቲ ከኔ ጋር ተናገሩ። ጌታ ቅርብ ነው በሉ እስቲ። ደግማችሁ በሉ እስቲ፣ ጌታ ቅርብ ነው በሉ እስቲ። ክብር ለእግዚአብሔር ይሁን። ጌታ ቅርብ ነው ይላል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ጌታ ምንድነው? ቅርብ ነው። ከምን? ከእስትንፋሳችሁ ይልቅ ቅርብ ነው። ወዳጅ ከምትሉ ሰው ይልቅ እጅግ በጣም ቅርብ ነው። ዘመድ ከምትሉ ሰው ይልቅ በጣም ቅርብ ነው። ይጨነቅልኛል፣ ስለ እኔ ግድ ይለዋል ከምትሉ ሰዎች ይልቅ፣ ከምትጠብቋቸው የበለጠ ጌታ እጅግ በጣም ቅርብ ነው። እናንተ ግን ለጌታ ቅርብ ናችሁ ወይ ነው ጥያቄው። አንተስ ለጌታ ቅርብ ነህ ወይ ነው? ክብር ለኢየሱስ ይሁን። ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። ጌታ ቅርብ ነው። ጌታ ሊሰማችሁ ይችላል። በጣም ቅርብ ነው። ክብር ለኢየሱስ ይሁን። የልባችሁን ትርታ ሊያውቅ ይችላል። ጌታ እጅግ በጣም ቅርብ ነው። ውስጣችሁን ሊረዳ ይችላል። በጣም ጌታ ቅርብ ነው ወገኖቼ። አንዳንድ ጊዜ አንዳንድ ጸሎቶች በአንደበታችን ገልጠን ልንገልጠው የማንችላቸው፣ ልንናገራቸው፣ ልናወጣቸው የማንችል ነገር ግን የውስጥ ጩኸት ሰዎች አይረዱም። ጌታ ግን ቅርብ ስለሆነ ይረዳል። የውስጥ ጩኸት ያላቸው ሰዎች አሉ። ሐዘናቸውን ማውጣት የማይችሉ ሰዎች አሉ። አንደበት በአንደበት ተነግሮ ሊገልጡት ቢፈልጉ እንኳን ሊገልጡ የሚችሉበት ቃላት የሚያጥራቸው ሰዎች አሉ። ለእናንተ የምስራች አለኝ። ጌታ ቅርብ ነው። እግዚአብሔር ይሰማችኋል። ጌታ ቅርብ ነው። ስሜታችሁን ይረዳል። ጌታ ቅርብ ነው። የውስጥ የልባችሁን ጩኸት ይረዳል። ስለዚህ አስታውቁ እንጂ በአንዳች አትጨነቁ። አለመጨነቅ ይቻላል ወይ? ያለመጨነቅ ይቻላል። መጨነቅ እኮ ተፈጥሯዊ ነገር ነው። እንዴት ያለመጨነቅ ይቻላል? መጽሐፍ ቅዱስ ጭንቀትን አያወግዝም። ነገር ግን ጭንቀታችንን በስርዓት ማስተዳደር እንዳለብን መጽሐፍ ቅዱስ ያስተምረናል። ስለዚህ ባለመጨነቅ በእግዚአብሔር ፊት የምናቀርበው ጸሎት እግዚአብሔር ይሰማል። አሜን ትላላችሁ? ከእግዚአብሔር ጋር በጸሎት ስትቀራረቡ፣ በጸሎታችሁ ላይ ምስጋና፣ ልመና፣ ምልጃን ስታቀርቡበት ጌታ ቅርብ ነው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልብና ሐሳባችሁን ይጠብቀዋል፣ ያሳርፋችኋል። ክብር ለኢየሱስ ይሁን። እግዚአብሔር ሊጎበኛችሁ ሲፈልግ የመጀመሪያው ነገር የሚያደርገው ውስጣችሁን ያረጋጋል። ውስጣችሁን ሰላም ይሞላዋል። ትዝ ይላችሁ እንደሆነ ሐና ከሴሎ በምትመለስበት ጊዜ እግዚአብሔር ጸሎቷን መልሶ ስለነበር ስትመለስ ሐዘንተኛ መስላ አልታየችም ይላል። ከማርገዟ በፊት ተረጋጋች። እግዚአብሔር ሲሰማ ያረጋጋሃል። እግዚአብሔር ሲሰማ ልብህን በሰላም ይሞላዋል። እግዚአብሔር ሲሰማ እረፍት ይሰማሃል። እግዚአብሔር ሲሰማ ትተማመናለህ፣ መተማመን ትጀምራለህ። ክብር ለኢየሱስ ይሁን። ጸልይ፣ ጌታ ቅርብ ነው። አእምሮን የሚያልፍ የእግዚአብሔር ሰላም ይሞላሃል። ጸልይ፣ ጌታ ቅርብ ነው። እግዚአብሔር ይመልስልሃል። ጸልይ፣ ከእግዚአብሔር ጋር ያለህ intimacy በጣም የጠበቀ ይሁን። ዝምድና ጨምር፣ እግዚአብሔር ይሰማሃል። አንዳንድ ሰዎች እግዚአብሔር እንደሚሰማቸው አያምኑም። ስለዚህ በእከሌ በኩል እግዚአብሔር እንደሚሰማቸው ያስባሉ። በእከሌ በኩል ከሚሰማህ ይልቅ እግዚአብሔር አንተን ይሰማሃል።
አንተን ሊሰማ ባይፈልግ ኖሮ ፊትህን አይቀበልም ነበር። የጾምና የጸሎት አዋጅ ብናውጅ ምን ያህል ሰው ከዚህ ጉባኤ ይመጣል ብንል በጣም ጥቂት፣ በጣት የሚቆጠሩ ሰዎች ይመጣሉ። ምክንያቱም እግዚአብሔር በዘመናት መካከል ቅሬታዎች አሉት። ሁሉ ሰው ይመጣል ብትል አይመጣም። ለምን ካላችሁኝ የአንዳንዱ ሰው ሐሳቡ እግዚአብሔር እንደሚሰማው እርግጠኛ ስላልሆነ ነው። አጠገብ ያለውን ሰው እግዚአብሔር ይሰማሃል ጸልይ በሉት። በደንብ አድርጋችሁ ንገሩት። አይኑን እያያችሁት ንገሩት። እምነት እንዲሆንለት እግዚአብሔር ይሰማሃል ጸልይ በሉት። ያረጋጋሃል በሉት። አእምሮህን በሰላም ይሞላዋል በሉት። አእምሮን የሚያልፍ የልብ ሰላም እግዚአብሔር ይሰጥሃል በሉት። ክብር ለኢየሱስ ይሁን። ጌታ ቅርብ ነው። ስትጸልይ መታመንን ይጨምርልሃል፣ እንድትታመነው ያደርጋል። እግዚአብሔር ስም የተመሰገነ ይሁን። አሜን። ጸልይ። ፊልጵስዩስ ጸሐፊ ሁለተኛው የሚናገረው ምንድን ነው? በማንኛውም ሁኔታ ይላል፣ በነገር ሁሉ ይላል። እግዚአብሔር ስም የተመሰገነ ይሁን። በምን ሁሉ? በነገር ሁሉ፣ በነገር ሁሉ በጸሎትና በምልጃ። ምን አይነት ነገር? ነገርን ሳይለይ በምትጨነቅበት ነገር ሁሉ። የአንዳንድ ጭንቀቶቻችን ለሰው ብንናገር ሰዎች እንዴ ይሄም ሰው ትክክል ጤናማ ነው እንዴ ብለው ጥርጣሬ ውስጥ እንዳይገቡ አንዳንድ ሚስጥሮቻችን ለሰው አንናገርም። አንድ የእግዚአብሔር ሰው እያገለገሉ እያለ እስቲ በእንደዚህ አይነት ሁኔታ የምትቸገሩ ሰዎች ሲባሉ ብዙ ወጣቶች ተነሱ። ከወጣቶች መካከል አንድ ሽማግሌም ተነሱ። እንዴ አንተም እንደዚህ አይነት ችግር አለብህ እንዴ አሉት። ሰው ስለሆኑ ነው። እግዚአብሔር ግን ይረዳናል። እስቲ አጠገባችሁ ያለውን ሰው እግዚአብሔር ይረዳሃል በሉት። እግዚአብሔር ያውቃል በሉት። ያለህበትን ነገር እግዚአብሔር ያውቃል በሉት። እግዚአብሔር ይረዳሃል ወንድሜ። በነገር ሁሉ ልታቀርብ ትችላለህ። በነገር ሁሉ በእግዚአብሔር ፊት ልትቀርብ ትችላለህ። በነገር ሁሉ ትልቅ አይባል ትንሽ፣ አስቸጋሪ አይባል ቀላል፣ በነገር ሁሉ በእግዚአብሔር ፊት ብትቀርብ እግዚአብሔር የበለጠ መተማመን ይሰጥሃል። እግዚአብሔር ስም የተመሰገነ ይሁን። በነገር ሁሉ በእግዚአብሔር ፊት መቅረብ እጅግ አስፈላጊ ነው። ከልብ የመነጨ ጸሎት በተወሰኑ ጊዜያት ብቻ አይደለም፣ ሁል ጊዜ በእግዚአብሔር ፊት ቅረቡ። ሁል ጊዜ በእግዚአብሔር ፊት ቅረብ በሉት አጠገባችሁ ያለውን ሰው። ክብር ለኢየሱስ ይሁን። ጸሎትህና ልመናህን አቅርብ። ልንገራችሁ፣ እግዚአብሔር ጸሎትን ይሰማል። አንዳንዱን አውቶማቲካሊ ሲመልስልን፣ አንዳንዱ ደግሞ ቆይቶ ይመልስልናል። አሜን። የእግዚአብሔርን ጸጋ የተሞላ ሰው እንድትሆን ከፈለክ ወደ እግዚአብሔር ቅረብ። ከጸጋው አንደኛው ሰውን ማረጋጋቱ ነው። ግራ አትጋባም። ወዴት እንደምትሄድ ግራ አትጋባም። ምን እንደምታደርግ ግራ አትጋባም። እግዚአብሔር ያረጋጋል። አንዳንዱ መልስ እንኳን የተገለጠ መልስ ሳይኖር ቀርቶ ውስጥን ሲያረጋጋ ሰላም ትሞላል። ስለዛ ነገር መጨነቅ ታቆማል። ስለዛ ነገር መታወክ ታቆማል። ሰይጣን የሚልህም ሰዎች የሚልህም አይገባህም። እግዚአብሔር ያሳልፋል። እግዚአብሔር ስም የተመሰገነ ይሁን። አንዳንዱ መልስ ላታገኝ ትችላለህ። አዎ፣ ነገር ግን ውስጥ ተረጋግቶ ትኖራል። በነገር ሁሉ በጸሎትና በምልጃ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልብና ሐሳባችሁን በክርስቶስ ይጠብቃል ሲል በምን ይጠብቃል? በጸጋው። ጸጋ ስትሞላ የእግዚአብሔር ሰላም ትሞላል። ጸጋ ስትሞላ ልብህ በእረፍት ይሞላል።
ጸጋ ስትሞላ ትረጋጋለህ። ጸጋ ስትሞላ ስፍራህን ለቀህ አትሄድም። የእግዚአብሔርን ጊዜ መጠበቅ አትቸገርም። እግዚአብሔርን ጸጋ ለመሞላት ከፈለክ ወንድሜ በእግዚአብሔር ፊት በምን መቅረብ ነው? በጸሎት መቅረብ። ጌታ ስም የተመሰገነ ይሁን። በማንኛውም ሁኔታ ምን አቅርብ? ጸሎትና ልመና። ጌታ ስም የተመሰገነ ይሁን። ሌላው ጥያቄህን በሙሉ ወደ እግዚአብሔር አቅርብን። ጥያቄህን በሙሉ በእግዚአብሔር ፊት አቅርበው። ምን አይነት ጥያቄ የሚሆን በእግዚአብሔር ፊት አቅርበው። እግዚአብሔርን ጸጋ በእግዚአብሔር ሰላም ትሞላለህ። ፊልጵስዩስ 4:7 ላይ በእግዚአብሔር ፊት አቅርቡ እንጂ በአንዳች ምን አትበሉ አትጨነቁ ይላል። ጌታ ስም የተመሰገነ ይሁን። ሌላው የእግዚአብሔርን ቃል አንብብ፣ የእግዚአብሔርን ቃል ስማ፣ የእግዚአብሔርን ቃል አሰላስል፣ የእግዚአብሔር ጸጋ ይበዛልሃል። መዝሙር 119 ቁጥር 105 ላይ እንደዚህ ይላል፣ ሕግ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። ብርሃን ባለበት ቦታ ላይ መሰናከል የለም። ብርሃን ባለበት ቦታ ላይ መውደቅ የለም። ብርሃን ባለበት ቦታ ላይ ሁሉ ነገር ግልጥ ሆኖ ይታያል። የእግዚአብሔር ሰው እንደዚህ አለ፣ ሕግህ ለእግሬ መብራት ለመንገዶቼ ምንድን ነው? ብርሃን ነው አለ። አልሰናከልም አለ። ወገኖቼ መሰናከል በበዛበት በዚህ ዘመን የእግዚአብሔር ቃልን ስታሰላሰሉ መሻገር ትችላላችሁ። ወንድሜ ቃል አውጣ በማለት አትኖርም። እግዚአብሔርን ቃል አንብብ፣ የእግዚአብሔርን ቃል አሰላስል፣ የእግዚአብሔርን ቃል አጥና። ከእግዚአብሔር ቃል ጋር ህብረት ይኑርህ። ከእግዚአብሔር ቃል ጋር ዝምድና ይኑርህ። የእግዚአብሔር ቃል ላንተ ጓደኛህ አድርገው። እስቲ ዛሬ በማለዳ ስትወጡ የእግዚአብሔርን ቃል ያነበባችሁ አንድ ሰው ከኋላ 2፣ 3፣ 4፣ 5፣ 6፣ 7። ትላንት ያነበባችሁ፣ እሺ፣ ትላንት ያነበባችሁ አሁንም እስቲ በሳምንት ውስጥ አንድ ጊዜ ያነበባችሁ፣ የሰማችሁ አላልኩም። በሳምንት አንድ ጊዜ ያነበባችሁ የእግዚአብሔርን ቃል በሳምንት አንድ ጊዜ ያነበባችሁ ጌታ ይባርካችሁ ስለ ታማኝነት። በሳምንት ሁለት ያነበባችሁ ምን ሆነሃል? ጠዋት ቁርስ የበላችሁ፣ እውነቴን ነው። ጠዋት ቁርስ የበላችሁ እስቲ እጆቻችሁን አሳዩ። ኧረ ግድ የላችሁም አትፈሩ። ጠዋት ቁርስ የበላችሁ ሁላችሁም በልታችኋል። ጌታ ይባርክ፣ የተመሰገነ ይሁን። የሚበላ ስላላሳጣን አሜን። ለስጋችሁ ይህን ያህል የምትጠነቀቁ ከሆነ ለመንፈሳዊ ማንነታችሁ ምግብ ያስፈልገዋል። ምግቡም የእግዚአብሔር ቃል ነው። አሜን። ሃይማኖተኝነትን የምታስወግደው ከእግዚአብሔር ቃል ጋር ህብረት ሲኖር፣ መንፈሳዊ ማንነትህ ምግብ ያስፈልገዋል። ምግቡም የእግዚአብሔር ቃል። በስብከት አትኖርም። የእግዚአብሔር ሕዝብ ሆይ በስብከት አትኖርም። የዳንክበት የእግዚአብሔር ቃል ያስፈልግሃል። የዳንክበት የእግዚአብሔር ቃል ደግሞም ያሳድግሃል፣ ደግሞም ለአገልግሎት ያበቃል፣ ለሌሎች እንድትተርፍ ያደርጋል። የእግዚአብሔር ቃል ጋር ዝምድና ከሌለ አንድ ቀን ሰይጣን በመጣህበት መንገድ ጆሮህን ጠምዝዞ ይዞ ይሄዳል። እግዚአብሔር ጸጋ እንዲበዛላችሁ ትፈልጋላችሁ? የእግዚአብሔርን ቃል አንብበው፣ የእግዚአብሔርን ቃል አሰላስለው። ኢያሱ 1:7 ላይ ሄዳችሁ ተመልከቱ። በቀንም በሌሊትም አስበው አሰላስለው፣ በዚያን ጊዜ መንገድህ ምን ያደርግ ይቀናልሃል። መንገድህ እንዲቃናልህ የእግዚአብሔር ሰው ሆይ ቃል አውጣ በሚለው መንገድ አይቀናልህም። መንገድህ የሚቃናልህ መንገድ አለው። አንዱም የእግዚአብሔርን ቃል አሰላስለው ቀንና ሌሊት። Hello፣ አኮረፋችሁ? እሰይ እንኳን አኮረፋችሁ። ነቢዩ እንደሚል ተሳክቶልኛል። እኔም የእግዚአብሔርን ቃል አንብቡ ወገኖች። እግዚአብሔርን ጸጋ የሚበዛላችሁ የእግዚአብሔር ቃል ስታነቡ ነው።
በጽድቅ መመላለስ የምትችሉት የእግዚአብሔር ቃል ጋር ህብረት ሲኖራችሁ ነው። በቅድስና መመላለስ የምትችሉት ከእግዚአብሔር ቃል ጋር ህብረት ሲኖራችሁ ነው። መንፈስ ቅዱስን መስማት የምትችሉት ከእግዚአብሔር ቃል ጋር ህብረት ሲኖራችሁ ነው። ከእግዚአብሔር ቃል ጋር ህብረት ሲኖርህ መንፈስ ቅዱስ ለመስማት ቀላል ነው። መንፈስ ቅዱስ የሚናገርህ በቃል በኩል ነው። አሜን ትለኛለህ? እስኪ አሜን በሉ። እግዚአብሔር ሕዝብ፣ እግዚአብሔር ቃል ሲኖርህ ትፈወሳለህ። የእግዚአብሔር ቃል ሲኖርህ ትጽናናለህ። አጽናኝ ሳያስፈልግህ ቃሉ ራሱ በመንፈስ ቅዱስ ኃይል ያጽናናሃል። ወደ ጌታ በመጣሁበት ጊዜ ትዝ ይለኛል። አንድ በተከራየኋት 4 በ4 ቤት ውስጥ ከልጆቼ ጋራ ከሚስቴ ጋር አብሬ እየኖርኩ ግን በማለዳ ተነስቼ ጸልያለሁ። ጌታ ሆይ እባክህን፣ እግዚአብሔር ሆይ ድምፅህን መስማት እፈልጋለሁ፣ እባክህን ተናገረኝ እያልኩ በጣም ነው የምጸልየው፣ በጣም እጮኻለሁ። በጣም ደስ የሚል ድምፅ፣ እኔ ያን አይነት ድምፅ ሰምቼ አላቅም። ከዛ በኋላ በጣም ለስላሳ የሆነ ድምፅ፣ ወደ ውስጥ ዘልቆ የሚገባ ድምፅ፣ ልጄ ሆይ አለኝ፣ ቃሌን አታውቅምን? እንዴ ልናገርህ አለኝ። ከዛ በኋላ ነው የእግዚአብሔርን ቃል ዘመዴ ያደረግኩት። ወንድሜ ልንገርህ፣ የእግዚአብሔር ቤት ቃሉ የሚገለጥበት ቤት ነው። አሜን። የእግዚአብሔር ቤት ቃሉ የሚሰራበት ቤት ነው። የእግዚአብሔር ቃል ሲኖርህ እምነትህ እያደገ ይሄዳል። የእግዚአብሔር ቃል ሲኖርህ በእግዚአብሔር ላይ እየተማመንክ እያመንከው ትሄዳለህ። እግዚአብሔር ድጋፍህ እንደሆነ ይገባሃል። የእግዚአብሔር ቃል ሲኖርህ በእግዚአብሔር የተስፋ ቃሎች ላይ መታመን ቀላል ይሆንልሃል። እግዚአብሔር እንደማይጥልህ እንደማይተውህ የሚገባህ ከእግዚአብሔር ቃል ጋር ህብረት ሲኖርህ ነው። እግዚአብሔር ወደ ቃሉ ይመልሰን። አሜን፣ ይመልሰን። እግዚአብሔር ወደ ቃሉ በኢየሱስ ስም ይመልሳችሁ። እግዚአብሔር ከቃሉ ጋር ዝምድና ያደርግላችሁ። እግዚአብሔርን ቃል አሰላስል፣ የእግዚአብሔርን ቃል ስማ። እግዚአብሔር ጸጋ ይበዛልሃል፣ ሰላም ይበዛልሃል። ወጥነት ያለው መጽሐፍ ቅዱሳዊ ጥናትን አጥና። ከወንድሞች ጋር ህብረትን አድርግ። መጽሐፍ ቅዱስ ጥናት ህብረት ባለበት ቦታ ላይ ህብረት አድርግ። በየዕለቱ ለነፍስ የሚያስፈልጋትን ቃል መግባት። ሮሜ 8:12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ክብር ለኢየሱስ ይሁን። አሜን። እኔ የእግዚአብሔር ፈቃድ ፍጹም የሆነውን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አጠገብ ያለውን ሰው ባርከው እስቲ ይህንን ዓለም አትምሰል በሉት። እንዴት ያለመምሰል ይቻላል? ያለመምሰል የሚቻለው ከእግዚአብሔር ቃል ጋር ህብረት ሲኖርህ፣ ከመንፈስ ቅዱስ ጋር ህብረት ሲኖርህ፣ በእግዚአብሔር ቃል መሰረት በመንፈስ ቅዱስ ስትመራ ዓለምን እያሸነፍክ፣ ክብር ለኢየሱስ ይሁን፣ እያማረብህ፣ አሜን፣ መረዳትህ እየጨመረ መንፈሳዊ ነገርህ እየጨመረ ይሄዳል። በጌታ በኢየሱስ ስም ምርኮ ይመለስልን። የእግዚአብሔር ቃል ክብር ለኢየሱስ ይሁን። የእግዚአብሔር ቃል ከሌላችሁ የምትኖሩት በተረት ነው የምትኖሩት። የእግዚአብሔር ቃል ከሌላችሁ ተረት ለመስማት ነው ብዙዎቻችሁ ጆሮአችሁ የሚጣፍጠው። አራተኛው በመንፈስ ቅዱስ መደገፍ ነው። በመንፈስ ቅዱስ ተደገፍ በሉት አጠገባችሁ ያለውን ሰው በደንብ አድርጋችሁ ነገሩ። በመንፈስ ቅዱስ ተደገፍ በሉት።
የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ቃል ሲናገር በገላትያ 5:22 ላይ እንደዚህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል። የምን ፍሬ? የመንፈስ ፍሬ። መንፈስ ቅዱስ በሕይወታችን በመንፈሳችን በኩል የሚያመጣው ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ የሚከለክል ሕግ የለም። ከመንፈስ ቅዱስ ጋር ህብረታችሁ በጠለቀ መጠን ይሄ ፍሬ በሕይወታችሁ መገለጥ ይጀምራል። አሜን። ሰው ከመንፈስ ቅዱስ ጋር መንፈስ ቅዱስ ወረደበት ሲባል ወንበር ሲሰብር ነው እኛ ጋር በጣም ኦ ዛሬ በጣም የሚያቀጣጥል ጊዜ ነበር የሚባለው አይደል? ብዙ ወንበሮች ተሰብረዋል፣ እነሱ ግን አልተሰበሩም። እግዚአብሔር በኢየሱስ ክርስቶስ ስም በእውነተኛ መስበር ይስበረን። ጸሎቴም ነው፣ ልመናዬም ነው፣ ናፍቆቴም ነው። በእውነተኛ በመንፈስ ቅዱስ የተነኩ ሰዎች ሲነሱ እነዚህ ፍሬዎች ያፈራሉ። አሜን። በመንፈስ ቅዱስ መነካት ማለት ተንቀጥቅጦ መንከባለል አይደለም። እሱ አንድ ሌላው ነው። ተንቀጥቅጠህ ወድቀህ ሌብነት ካልወደቀ ምን ይሰራል? ተንቀጥቅጠህ ወድቀህ ዋሾነት ካልቀረና አንተ ካልተነሳ ምን ይሰራል? ተንቀጥቅጠህ ወድቀህ ዓለማዊ ምኞት በአንተ ላይ እየነገሰ ከሆነ ምን ይሰራል? መንፈስ ቅዱስ ሲያንቀጠቅጥህ ግን ገለባውን አራግፎ ፍሬውን ይዞ ይነሳል። መንፈስ ቅዱስ ከጣለህ ሊወድቅ የሚገባው ወድቆ አንተ ብቻህን ትነሳል። ጸጋን ተሞልተህ ትነሳል። ክብርን ተሞልተህ ትነሳል። እንዴት ያለ የመንፈስ ቅዱስ ጊዜ ነበር የሚባለው ሰው ሲወድቅ ነው አይደል? እንግዲያስ ከወደክ ፍሬ ይታያ። የመንፈስ ቅዱስ ፍሬ በሕይወት ይገለጥ። ጠንካራ ንግግር እንደሆነ አውቃለሁ። ግን አንዳንዴ ሐኪም ቤት ከሄዳችሁ በኋላ፣ ከተመረመራችሁ በኋላ በረጅም መርፌ እያነከሳችሁ ሄዳችሁ ኋላ ተፈውሳችሁ ትመለሳላችሁ። እግዚአብሔር ካስነከሰን በኢየሱስ ስም ያስነክሰን። ፈውስ በኢየሱስ ስም ይሆንልናል። ሮሜ 8:6 ላይ እንደዚህ ይላል፣ ስለ ሥጋ ማሰብ ሞት፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። የእግዚአብሔርን ጸጋ ስትሞሉ ስለ ሥጋ ማሰብ ያቆምና መንፈስ በእናንተ ውስጥ ስራውን እንዲፈጽም ራሳችሁን ትሰጡታላችሁ። በሥጋ የሚመራ አእምሮ ሳይሆን በመንፈስ የሚመራ አእምሮ ይኖራችኋል። እርምጃችሁ ሁሉ መንፈስ ቅዱስ ይሆናል። ሮሜ 8:14 ላይ እንደዚህ ይላል፣ በጌታ መንፈስ የሚመሩ እነርሱ ምንድን ናቸው? የእግዚአብሔር ልጆች ናቸውና ይላል። መንፈስ ቅዱስ ይመራቸዋል። እግዚአብሔር ስም የተመሰገነ ይሁን። አሜን። ስለዚህ የእግዚአብሔርን ጸጋ ለመሞላት በመንፈስ ቅዱስ መመራት እጅግ አስፈላጊ ነው። እግዚአብሔር በመንፈሱ በኩል በክርስቶስ ኢየሱስ ስም ይምራን። አሜን። መንፈስ ቅዱስ በሕይወታችን ይንገስ። ለመንፈስ ቅዱስ ክፍት ይሁን። አሜን። ለዚህ ሁሉ ፈውሳችን ግን ዋናው መሰረት ወደ እግዚአብሔር ቃል እንመለስ። ወደ እግዚአብሔር ቃል ተመለሱ፣ ዘመናችሁ ያምራል። ወደ እግዚአብሔር ቃል ተመለሱ፣ የእግዚአብሔር ጸጋ ትሞላላችሁ። ወደ እግዚአብሔር ቃል ተመለሱ፣ ሰላማችሁ ይበዛል። ወደ እግዚአብሔር ቃል ተመለሱ፣ አትታለሉም በጠላት። አሜን። የእግዚአብሔር ጸጋና ሰላም ምን ይበለባችሁ? ይሙላባችሁ። የእኛ ግዴታ ነው የነገርኳችሁ። ምን ማድረግ እንደሚገባ ነው የነገርኳችሁ።
እነዚህን ሁሉ ሰምታችሁ ተግባራዊ እርምጃ በሕይወታችሁ ካላደረጋችሁ ግን አይጠቅማችሁም። ስለዚህ ዛሬ ወስኑ፣ ወደ እግዚአብሔር ቃል ተመለሱ። ዛሬ ወስኑ፣ በእግዚአብሔር ጸጋ ተሞሉ። ዛሬ ወስኑ፣ ከእግዚአብሔር ጋር ኅብረታችሁ የጠለቀ የጠበቀ ይሁንላችሁ። ዛሬ ወስኑ፣ ጨክኑ በራሳችሁ ላይ። ነቢዩ ቅድም ለራሳችሁ ውለታን ዋሉ ነበር አይደል የሚለው? ለራሳችሁ ውለታን ዋሉ። በኮንፈረንስ ብቻ መኖር አትችሉም። በሳምንት እሑድ ስብከት ብቻ መኖር አትችልም። ወደ ወስኑ፣ በጊዜያችሁ ላይ ወስኑ። ከእግዚአብሔር ጋር ያላችሁ ኅብረት ላይ ወስኑ። እግዚአብሔር በብዙ ይባርካችኋል። አሜን። የሰማችሁትን ቃል ይባርክላችሁ። እኔንም ተናጋሪውን እግዚአብሔር ይባርከኝ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። በእግዚአብሔር ጸጋ ተሞሉ። በእግዚአብሔር ሰላም ተሞሉ። እግዚአብሔር ያላችሁን የመከራችሁን ነገር ማድረግ የምትችሉበት ጸጋ ይብዛላችሁ። ሁላችን።